السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بهذه الرسالة المسمى بفصول في الصيام والتراويح والزكاة. ከዚህኛው ኪታብ ጋር ተያይዞ ይመጣ የሆነውን ሁለት ትምህርቶችን አሳልፈን ነበረ። አላህ ካለ ዛሬ የሚሆነው የክፍል 3 ነው ማለት ነው። ትላንትና እያወራን የነበረው في حكم الصيام وفوائده፣ ጾምን መጾም የተደረገበት ጥበቡ ምንድነው የሚለውን እሱን እያየን ነበረ። ከዛ ውስጥ የተወሰነውን ጠቅሰን ነበረ እያየን የነበረው ማለት ነው። من حكم الصيام ከዛ ውስጥ የሚገባው أنه سبب للتقوى إذا قام الصائم بواجب صيامه፣ ጾሙን በመጾሙ ከሚገኘው ጥበብ ውስጥ የሚገባው እሱ ምክንያት ነው للتقوى ለአላህ ስብሓነሁ ወተዓላ ፍራቻ። أنه እሱ سبب للتقوى ለአላህ ስብሓነሁ ወተዓላ ፍራቻ እንድታገኝ የሚያደርግ ነው አለ። መቼ? ኢዛ ቃመ الصائم ጾመኛው ከቆመና ካመጣ ነው። ቢዋጅቢ ሲያሚሂ የጾሙን ግዴታውን ካመጣ ነው። ትናንት እየጠቀስን የነበረ ብዙን ጊዜ ከጾም ለምንድን ነው ለውጥ እኛ ጋር የማይመጣው? እንጾማለን ነገር ግን ለውጥ አናይበትም የሚለውን ነገር ጫፉን እየጠቀስኩላችሁ ነበረ። ለምን ሲባል አንደኛ መጾም ካለበት ከትልቁ ነገር ስለማንጾም ነው። ምግብን፣ መጠጥን ወከዛሊከ الኒካህ ልንተው እንችላለን። ነገር ግን አይነክን ማሰብር ከሆነ፣ ጆሮክን ማጠብቅ ከሆነ፣ መላስክን ማጠብቅ ከሆነ፣ እጅክን ማጠብቅ ከሆነ ይሄ ትክክለኛ ጾምን አልጾምክም ነው። ለዚህ ነው በእኛ ላይ ለውጥ የማይታየው ነው። ለዚህ ነው በእኛ ላይ ለውጥ የማይታየው። ለምሳሌ ያክል ሐዲሱ ወደፊት ይመጣል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለወጣቶች የመከሩት ምክር አለ። ያ ማዕሸረ ሸባብ መን እስተጣዕ ሚንኩም አልባአተ ፈልየተዘወጅ፣ እናንተ ወጣቶች ወይ ጣጣን የቻለ ሰው ያግባሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ያን ማድረጉ ፈኢነሁ አገዱ ሊልበሰሪ ወአሕሰኑ ልፈርጅ አሉ። አይንክን እንድሰብር ያደርግሃል፣ ብልትክን ደግሞ ከሐራም ይጠብቅልሃል። አይ ማግባትህ ማለት ነው። ነገር ግን ያን ጣጣ ማችል ደግሞ ከሆነ ፈዐለይከ ቢሰያሚ ጾምን መጾም ባንተ ላይ ይሁንብህ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ለምን ቢያንስ ያን ስሜቱን ይገልልሃል፣ ይሰብርልሃል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ግን አሁን ኢላ መን ረሒመ ረቢ እንኳን ያላገባ ወንደላጤ አይደለም ያገቡትም ራሱ የተቸገሩ ነው ያሉት። ወይ መድኃኒታቸው ማድረግ ነው ወይም ደግሞ ጾም ማብዛት አለባቸው። ለምንድን ነው እየጾሙ ራሱ የሚቸገሩ ወጣቶች አሉ? ለምንድን ነው? አንዱ ምክንያት እነሱ የሚጾሙት ከምግብ ከመጠጥ ብቻ ስለሆነ ነው። ቀኑን ሙሉ አይበላም አይጠጣም፣ ግን ዩቲዩብ ሲገባል መጥፎ ነገር ይመለከታል። መንገድ ላይ ሲሄድ ሴቶች ሲያልፉ ያያቸዋል። አእምሮን በዛ busy ያደርጋል። ቁርአን አይቀራ፣ ዚክር አይል፣ ከመስጊድ እንዳይወጣ መስጊድ አይቀመጥ። ቀኑን የጾሙና ከጾም ውጭ ያለ ቀን እሱ ጋር ምን ሆነ ነው? አንድ ስለሆነ ነው። ስለዚህ ሰለፎች ይላሉ ያንተ ጾመኛ የሆንኮ ቀንና ጾመኛ ያልሆንኮ ቀን አንድ እንዳይሆን ይላሉ። መለየት አለበት። ከዛም አልፎ ደግሞ ሌላኛው ትልቁ ምክንያት ቀኑን ሙሉ ሳይበላ ሳይጠጣ ይውልና ነገር ግን ልክ አፍጡር ላይ ሲመጣ፣ እራት ላይ ሲመጣ እልህ የያዘው ይመስለውና የቀኑን ሙሉ ይወጣታል። በተለይ በረመዳን ማለት ነው። በረመዳን ከሚገርመው ነገር አሁን አረቡ ሀገር ነበር ድሮ የሚታየው ይህ ችግር። አሁን ሀገራችን በየቤታችን የገባ ችግር አለ። አመቱን ሙሉ ማናየው የብስኩት አይነት፣ የሳምቡሳ አይነት፣ የኬክ አይነት ይመጣል። አመቱን ሙሉ ጠጥ እንኳን ለመጠጣት ሐስበን ማናቀው የዓሲር የጭማቂ አይነት ይመጣልናል። አመቱን ሙሉ ያላየነው የወጥ አይነት እኛ ቤት ይመጣል በረመዳን ማለት። ከአነው ሸህር ረመዳን ሸህሩ አክልን ያደረግነው የምግብ የመጠጥ ወር ያደረግነው። ይሄ ግን ትክክለኛ ጾም የተፈለገበት ዓላማ አይደለም። ለዚህ ነው አንተ ጾመኛ ከሆንክ ቀኑን ራስክም ከምግብ ከመጠጥ እንደቆጠብክ ሁሉ ስታፈጥርም በልኩ አፍጥር፣ በትንሹ አፍጥር። በተለይ አሁን የሚበላው ምግብ ሐቂቀተን ሁሉም ኢላ በጣም ይናደር ነው እንጂ ኬሚካል ብቻ ነው ያለው። ኬሚካል ባለው original ይባለው በእንግሊዝኛ طبيعي፣ በአረበኛ طبيعي طبيعي ነገር ነው ምናምን ይባላል። ግን አይደለም። ليس طبيعي أصلا ሁሉ ኬሚካል ያለው ነገር ነው። ሁሉም ኬሚካል ያለው ነገር ነው። ይሄ ኬሚካል ደግሞ በተለይ ወጣቱን የሚያበላሽ ወይም ደግሞ የሚጎዳ ነገር ነው። ከዚያ አኳያ መጾሙ ጥሩ፣ ግን ትልቁ ነገር የአላህን ፍራቻ የምታገኝበት ሊሆን ይገባል። قال تعالى አላህ እንደዚህ አለ፣ يا أيها الذين آمنوا كتب عليكم الصيام እናንተ በአላህ ያመናችሁ ሰዎች ወይ ጌታ አላህ Subhanahu Wa Ta'ala በእናንተ ላይ ግዴታ አድርጓል ጾምን መጾም። كما كتب على الذين من قبلكم ከእናንተ ፊት የነበሩ ህዝቦች ላይ መጾምን ግዴታ እንዳደረገው ሁሉ። ለምንድን ነው በመጾም የምታገኘው ነገር ምንድን ነው? የምትጠቀመው ነገር ምንድን ነው ሲባል ለዓለኩም ተተቁን ጌታን አላህ Subhanahu Wa Ta'ala እንድትፈሩ ዘንድ ነው። ኢዘን በመጾምህ የአላህን Subhanahu Wa Ta'ala ተቅዋን ፍራቻን በራስ ላይ ታመጣዋል። ኢዘን አንተ ራስህን መጠየቅ ያለብህ አሁን ያለህበት ሁኔታ አለ። አሁን ያለህ የኢማን ልክ አለ። አሁን ያለህ የአላህን ፍራቻ በውስጥ ያለውን ታውቀዋለህ። ረመዳን ሲመጣ ደግሞ ያን ነገር በራስ ላይ ማየት አለብህ። ረመዳን ከወጣ በኋላ ደግሞ አሁን ይመጣበታል፣ ሼኹ ይጠቅሳል። ከረመዳን በኋላና ከረመዳን በፊት ያለው ሁኔታ ተስተካክሎ መለየት አለበት። ከዛ ውስጥ የምንጠቀመው ተቅዋ ነው። ምን አለ ሼኹ? ፈሳኢሙ ማእሙሩ ቢተቅዋ ላሂ ዐዘ ወጀለ ጾመኛ የሆነ ሰው ታዟል እኮ ምንን? ቢተቅዋ ላህ የአላህን ስብሓነሁ ወተዓላ ፍራቻ። ወህየ ያ ተቅዋ የሚባለው የአላህ ፍራቻ የሚባለው ወህየ እምቲሳሉ አምሪሂ የእሱን ትእዛዝ መታዘዝ ነው። ወእጅቲናቡ ነህይሂ አላህ የከለከለውን ነገር መከልከልና መራቅን ተቅዋ የሚባለው ይሄ ነው። ተቅዋ من تعريفات الذي ذكره العلماء ተቅዋ የሚባለው አላህ ያዘዝክን ነገር መታዘዝ፣ አላህ የከለከለክን ነገር መከልከል ነው። وذلك هو المقصود الأعظم بالصيام يعني ከጾም ትልቁ የምንጠቀመው የምናገኘው ነገር ምሮ ሲባል ተቅዋ ነው። ለምን አንተ በሌላ ጊዜ የተፈቀደልክን ምግብን፣ ሌላ ጊዜ መጠጣ የተፈቀደልክን መጠጥን፣ ከሚስት ጋር መተኛ የተፈቀደልህን ነገርን ለአላህ ብለህ ያን ነገር መተውህ፣ ወከዛሊከ ጾመኛ እስከሆን ድረስ መጥፎ ቃል እንዳትናገር ተብለሃልና ያን ነገር ራስህን ያዝ ማድረጉ ይሄ ተቅዋ ነው። ይሄ ተቅዋ ነው። ኢዘን ለዓለኩም ተተቁን የተባለው ወዛሊከ ያ ሁወ አልመቅሱድ የተፈለገበት ዓላማ ነው። አልአዕዘሙ ትልቁ ብስያም በጾም ከጾም ከምታገኘው ትልቁ ጥቅም ነው ሲባል የአላህን ስብሓነሁ ወተዓላ ተቅዋን የምታገኝበት ነገር ነው አለ። ለዛ ነው ሼኹ ምን አለ? ወለይሰ አልመቅሱዱ ተዕዚብ الصائم بترك الأكل والشرب والنكاح። ጾም ሲባል ዓላማው ትናንት እንደነገርኳችሁ ምን ይላሉ? አሮመዳን ይሉታል። ምን ይሉታል?
አሮመዳን የሚባል ጾም አለ እንደኛ ጋር ሙስሊሞች ጋር አለ እንዴ? አሮመዳን አለ ግምር ያለው ረመዳን ነው ያለው። ለምን እረር ብሎ ይድንበታል ብሎ ስለሚያስበው እነሱ ግን አይደለም። እኛ ፍራቻን ተቅዋን አግኝተን የምንወጣበት የሆነ ወር ነው። ለዚህ ነው ምን አሉ? ወለይሰ አልመቅሱዱ ዓላማ እኮ አይደለም፣ አልሆነም እኮ የጾም ዓላማ ተዕዚብ الصائم ጾመኛ የሆነውን ሰው መቅጣት፣ ቢተርክ الأكل የሚበላ ነገር እንዲተው በማድረግ፣ ወሽርብ የሚጠጣ ነገር እንዲተው በማድረግ፣ ወኒካህ ከሚስቱ ጋር እንዳይተኛ በመከልከል በዚህ እሱን ለመቅጣት አይደለም ጾም የተፈለገበት። ግን ትልቁ ምንድነው? هو الأعظم هو التقوى፣ ተቅዋን የአላህን ፍራቻ እንዲያገኝ ነው ማለት ነው። በሐዲስ እንደመጣው አለ قال النبي عليه الصلاة والسلام من لم يدع قول الزور والعمل به والجهل فليس لله حاجة في أن يدع طعامه وشرابه. رواه الإمام البخاري من حديث أبي هريرة رضي الله تعالى عنه. إمام البخاري في كتاب الصوم تقصتال، وكذلك في كتاب الأدب إن حديث تقصتال. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የጾምን ትልቅን ዓላማ ይነግሩናል። አዩሃ ልእኽዋ፣ ረመዳን ሲገባ ብዙ ሰው ቀኑን ሙሉ ምግብ መጠጥ ያቆማል። ግን ከዛ በኋላ ያለውን ነገር የሚያቆም በጣም ያነሰ ሰው ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? መን ለም የዳዕ ያልተወ ሰው አሉ ቀውለ ዙር የውሸት የሐሰት ንግግርን በሐሰት መመስከርን ያላቆመ ሰው፣ ወልዓመለ ቢህ በዛ ደግሞ መስራትን ያላቆመ ሰው፣ እሱም ነው ዝርዝር ሼኹ ይጠቅሳል፣ ራሱ ይጠቅስልናል። ወልጀህል ወከዛሊከ ደግሞ በዛ ነገር ላይ ድንበርን ማለፍን ያለ እውቀት ማለት ነው። አንድ ሰው መጥፎ ንግግርን መናገርን ካላቆመ፣ መጥፎ ንግግርን መጥፎ ነገርን መስራትን ካላቆመ፣ አይኑን መስበር ካላቆመ፣ እጁን ከሐራም መጠበቅ ካላቆመ፣ እግሩን መጥፎ ቦታ ከመሄድ ካላቆመ፣ ከእንደዚህ አይነት ሰው ጾም አላህ ስብሓነሁ ወተዓላ ደንታ የለውም፣ ሀጃ የለውም። ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበሁ። አላህ ስብሓነሁ ወተዓላ ከእንደዚህ አይነት ሰው ደንታ የለውም ምግብና መጠጥን በመተው እንጂ። አንዳንድ ሰው እኮ ተርቦ ደሃም እኮ ተርቦ ቀኑን ሙሉ ምግብና መጠጥ ሊያቆም ይችላል። ግን ትልቁ ነገር ተቅዋ የምታገኝበት ነገር ትልቁ የሆነ ጾም ነው። ምን አለ ሼኹ? ቀውለ ዙር የሚለው አለ ኩሉ ሙሐረሚን ሚን አልከዚቢ ወልጊበቲ ወሸትሚ አለ ወገይሪሃ ሚን አልአዕማል አልሙሐረማ። አልቀውለ ዙር የሚለው ኩሉ ሙሐረሚን ሐራም የሆነው የተከለከለው ነገር ሚን አልከዚቢ ከውሸት፣ ወልጊበቲ ከሐሜት፣ ወሸትሚ ከስድብ፣ ወገይሪሃ ከዚህ ውጭም ራሱ ያሉት ሚን አልአዕማል አልሙሐረማ ሐራም የሆኑ ስራዎች። አንድ ሰው ጾመኛም ሆኖ ሐሜት ያወራል። ጾመኛም ሆኖ ይዋሻል። በንግድ ላይ ከልጆቹ ጋር ከጓደኞቹ ጋር ይዋሻል። ጾመኛም ራሱ ሆኖ ሌላ ጊዜ እንደሚያደርገው ቁጭ ብሎ ምን ይሆናል? ቁጭ ብሎ አባ የሰውን ጭቃ የሰውን ስጋ በአይነቱ ከቀዩ ከነጭ የቆራረጠ ይበላል። አላቆምም፣ ምግብ መብላቱን አላቆምም። በል የበለጠ ጾሙን ደግሞ እያከሰረ እያበላሸ ነው። ኢዘን ጊባ፣ ሐሜት፣ ስድብ፣ መዋሸት፣ ሐራም የተደረጉ ማንኛውም ነገር ቀውለ ዙር ይባላል። ኢዘን ጾመኛ የሆነ ሰው ይህን ነገር ካልተወ ነው። ወልዐመሉ ቢዙር ያለ በዙር ደግሞ መስራት የተባለው العمل بكل فعل محرم من العدوان على الناس بخيانة وغش وضرب الأبدان يعني وأخذ الأموال ونحوها. والعمل أي العمل بالزور የተፈለገበት ደግሞ العمل ስራ ነው። بكل فعل المحرم ሐራም የተደረገውን ተግባር መፈጸም፣ من العدوان على الناس ሰዎች ላይ ድንበር ማለፍ ላይ፣ በሰዎች ላይ ድንበር ማለፍ ላይ፣ ቢኽያነቲን በማታለል ላይ፣ ኺያና ወይም ደግሞ በመካድ ላይ፣ ወልግሽ በማታለል ላይ፣ ወደርብ አልአብዳኒ ሰውነትን በመምታት ላይ፣ ሰውን በጥፊ በእግር በእጅ ብትመጣም ከሆነ እዛ ውስጥ ይገባል ነው። ወአኽዚ አልአምዋል የሰውን ሀብትን በመውሰድ ይሄን ካረክ ይሄ አልዓመሉ ቢዙር ይባላል። ይሄ ሁሉ ጾመኛ የሆነ ሰው ምንድነው መተው መራቅ ያለበት። ይሄ ደግሞ ምንድነው ሕስይ የሆነ ሙፍጥራቱ ሲያም ውስጥ የሚገባ ነው። አሁን ይመጣበታል ወደፊት ጾም የሚያበላሽ ነገር በዝርዝር ይመጣበታል። ለምሳሌ የሚበላ ነገር መተው፣ የሚጠጣ ነገር መተው፣ ከሚስት ጋር መተኛት መተው፣ በአፍንጫ ውሃ መውሰድ እንደዚህ ይባላል። ወይም ደግሞ መድኃኒት የሆነ መርፌ መጠቀም፣ መድኃኒት የሆነ ነው ያልኩት። መድኃኒት ስልክ እንደ ግሉኮስ የሚመስሉ ይሄ ይመጣበታል። እነዚህ ነገሮች ምን ብለህ ታውቃለህ አንተ ጾምን ያፈርሳል የምትለው ግን ከዛ የበለጠ ጾምክን የሚያበላሽብህ ነገር እንደዚህ ነገሮች ናቸው። መዋሸት፣ ማጭበርበር፣ መሳደብ፣ መራገም፣ የሰውን ስጋ መብላት፣ ማታለል፣ ሰውን መምታት፣ የሰውን ሀብት መውሰድ፣ ይሄ ሁሉ እዛ ውስጥ ይገባል። ከዛ ምን አለ? ወየድኹሉ ፊህ አልእስቲማዕ ኢላ ማ يحرم الاستماع إليه من الأغاني المحرمة። ጉድ እኮ ነው አለ ሰውየው አቦ። ይህም ደግሞ የሚገርም እኮ ነው አለ። ሌላ ደግሞ አለ እዚህ የሚገባ أي قول الزور والعمل به የሚውስ የሚገባው ምሮ ሲባል ويدخل فيه በዛ ውስጥ ይገባል الاستماع ማዳመጥ إلى ما يحرم الاستماع ማዳመጥ ሐራም የሚሆኑ ነገሮች إليه ወደዛ من الأغاني المحرمة ሐራም የሆኑ ሙዚቃዎችን አለ ሰውየው። አላህ አላህ። በሚገርመው እኮ ግን ልክ ረመዳን ሲመጣ ነው የተለያየ የሙዚቃ style ሙስሊሞች ጋር የሚመጣው ነው። ችግራችን ይሄ ነው። የዲን ጠላቶች፣ የሙስሊም ጠላቶች ለረመዳን ይዘጋጃሉ። ጾምክን ለማበላሸት እኮ ነው። አመቱ ሙሉ ማይታይ ፊልም አዲስ ሙሰልሰል ይመጣልሃል። ተራዊህ ሲሰገድ ፊልም ይመጣል። بين المغرب والعشاء ደግሞ ፊልም አለ፣ ድራማ ይመጣልሃል። Islamic ድራማ እየተባለ ሁሉም የቱርኩም የህንዱም የአረቡም የቻይናውም የሚስሩም ለረመዳን ይዘጋጅልሃል። አሁን ልክ 15 ቀን ተመልከቱ፣ ማስታወቂያ ታያለህ በየቻይናሉ ላይ አዲስ የረመዳን የሚለቀቅ ይልሃል። ይህ ሁሉ ሐራም የሆኑ ነገሮች ናቸው። የሚገርመው ግን የባሰው ግን በ Islamic የሚሰራው ፊልምና ነሺዳና መንዙማ ነው። ይሄ ደግሞ ከዛ የባሰ ነው። ለምን በብዛት የሚባሉ መንዙማዎች በውስጡ ሽርክ አለበት። በብዛት ነው ያልኩት እኔ በብዛት። ከዛም አልፎ ደግሞ አሁን እንደሚመጣው አልመዓዚፍ አለበት፣ آلات اللهو የሙዚቃ መሳሪያዎች አሉበት። አሁን የሚመጣው ነሺዳዎች ከ normal ሙዚቃ በምንም የማይተናነስ በል የሚበልጥ። ለምን እሱ በግልጽ የመጣውን ዒባዳ በሙዚቃ ቀን ስለሚያመጣልህ ነው። ሰለዋት ዒባዳ ነው አይደል? اللهم صل وسلم على نبينا محمد ስትል ዒባዳ ነው። ይሄን እሱ ደግሞ በ classic ያመጣልህና ድቤ እያመጣልህ ሰለዋት አውርድ ይልሃል። የሚገርመው ይሄ ሁሉ ይመጣው ኢትዮጵያ ላይ መቼ ነው? መቼ የሚመረቀው? በብዛት ነሺዳ የሚወጣው መቼ ነው? በብዛት የሚወጣው መንዙማ መቼ ነው? መቼ ነው? በሐጅ ሰዓት ነው? በሙሐረም? لا والله በረመዳን። ሰዎች ቁርአን እንዳያዳምጡ፣ ዚክር እንዳይሉ፣ ዳዕዋ እንዳያዳምጡ፣ መስጊድ እንዳይገቡ ቀኑ ሙሉ ይህን እያዳመጡ ይውላል። ልክ ሰላት ሲገባ የሚያስታውሰው ምንድነው? እዛስ የሚባለውን ቃል አይደለም፣ ዜማውን ነው የሚያስታውሰው። በል አንተ ይዘህ እኮ እዛስ የሚባለው ነገር ለአንድ ደቂቃ በል ብትለው እኮ አያውቀውም፣ ግን ዜማ የምትለው ዜማውን ይዘልልሃል። ይህ ሁሉ ዒባዳክን ጾምክን የሚያበላሽብህ ነገር ነው። أيها الإخوة አላህን ፍሩ። እንደዚያ ነገር ቤታችሁ ውስጥ መግባት የለበትም። ቤታችን ከእንደዚያ ነገር ሁሉ መጥራት አለበት። ይሄ እኮ አንተ አይገባክም እንዴ?
ጾምክን እኮ እንዳትጾም እኮ የሚያደርግልህ ጠላት እኮ ነው የመጣልህ። እንዴት ሰው በረመዳን ይሄ ሁሉ በየመስጊዱ ታቤላ እየለጠፉ ያስታውቃሉ ይህን ነገር አላህን አይፈሩም። የባሰው ደግሞ ከወንዶች አልፎ ሴቶችም መጡልን ደግሞ ጉድ እኮ ነው አለ ሰውዬው። ሴቶችም ደግሞ በመንዙማ ይመጡልሃል፣ ነሺዳ ያወጡልሃል። ፊቷ በጣም የሚያምር ምክያጅ ተቀብታ አይኗን ቅንድቧን አስተካክላ መንዙማ ሰለዋት ዶር ብላ ሰለላሁ ዐለይሂ ወሰለም የምን ሰለላሁ ዐለይሂ ወሰለም ነው በላ ነው እንጂ ወላሂ ሰለላሁ ዐለይሂ ወሰለም። ይሄማ የሚያየው ደግሞ ቆይ ሰለዋት ነው ወላ እሷ ነው የሚያየው? ቆይ ቆማ ቁጭ ብላ ተስተካክላ ቅርጿን አሳይታ ሰለዋት ተወረደ። ተው እንጂ ተይ አልቀረብሽም። ይሄ የምን መንዙማ ነው? ይሄ ወንዶችን አዛውስ እያረግሽ ነው። ወላሂ ወንዶች አዛውስ ይገባሉ። አላህን ፍሩ፣ አላህን እንፍራ። እንደዚያን ነገር ከቤታችን ማራቅ አለብን። ወልመዓዚፍ ያለ መዓዚፍ የተፈለገበት ወህየ አልአላት ለህዊ የሙዚቃ መሳሪያዎች ናቸው። እነዚህ ነገሮች ሁሉ ከቤታችን መውጣት አለባቸው። እንደዚህ ነገሮች ሁሉ ከቤትህ መውጣት አለበት። በረመዳንም ከረመዳን በፊትም ከረመዳን በኋላም ነው። ወልጀህሉ አይ መን ለም የደዕ አልቀውለ ዙሪ ወልዐመለ ቢህ ወልጀህል ደግሞ የተፈለገበት ሁወ ሰፋህ፣ ይሄ ደግሞ ድንቁርነት ነው። አይ መጥፎ ቃልን በመናገር ወሁወ ሙጃነበቱ ሩሽዲ ፊል ቀውሊ ወልዐመል ትክክለኛ የሆኑን ሐቅ መንገድ ዞር ብለህ በንግግርም በተግባርም የምትሰራ ከሆነ ሰፋህ ትባላለህ። ይህ ሞኝነት ማለት ነው። ኢዘን ከዚህ ሁሉ ጾመኛ የሆነ ሰው መራቅ አለበት ማለት ነው። ለዚህ ነው ምን አለ ሼኹ ፈኢዛ ተመሻ፣ አዳምጥ ይህን ንግግር፣ ፈኢዛ ተመሻ الصائم بمقتضى هذه الآية والحديث كان الصيام تربية نفسه وتهذيب أخلاقه واستقامة سلوكه አለ። ይህን የቁርአን አያ ሰውየው ከኖረበት يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون አንድ በሐዲስ ሐዲስ አቡ ሁረይራ من لم يدع قول الزور والعمل به والجهل فليس إلا حاجة أن يدع طعام وشراب የሚለው ይህ ሐዲስና ይህን አያ አንድ ሰው فإذا تمشى ከሄደበት الصائم ጾመኛ የሆነ ሰው بمقتضى هذه الآية እቺ አንቀጽ ይዛ የምትመጣውን ነገር ከኖረበት ከሄደበት والحديث وكذلك ሐዲሱ የሚያመጣውን ነገር ከሄደበት ከኖረበት كان الصيام تربية نفسه እችኛ የጾመው ጾም እኮ ለሱ ምን ትሆንለታለች? ተርቢያ ትሆንለታለች። ይህ ስነ ስርዓትን ነፍስያውን ስነ ስርዓት ታስተምሯለች አሉ። ወተህዚብ አኽላቂሂ የሱ ስነ ምግባር በጥሩ ሁኔታ እንዲያድግ እንዲኮተኮት ያደርግለታል አሉ። ወስቲቃመቲ ስሉኪሂ ወከዛሊክ የሱ ስነ ምግባር ደግሞ ቀጥ ብሎ መልካም ነገር ላይ እንዲጸና ያደርግለታል አሉ። አየህ፣ ይሄ መቼ ነው? ጾሙን በትክክል ከጾምክ ነው። ጾሙን በትክክል ከጾምክ አሁን የጠቀሰውን ነገር ከዚህ ሁሉ ከራክ ነው ይሄን ነገር የምታገኘው፣ ጥሩ ስነ ምግባር የምታገኘው፣ ነፍስያክን የምታስተካክላት ጥሩ ስነ ምግባር ላይ ራስክን የምታጸናው ነው። አለበለዚያ ግን ይህን ነገር አታገኝም ነው። ከዛ ምን አለ ሼኹ ወለም የኽሩጅ ሸህሩ ረመዳን ኢላ ወቀድ ተአሰረ ተአሱረን ባሊገን የዝሀሩ ፊ ነፍሲሂ ወአኽላቂሂ ወስሉኪሂ። በዚህ መልኩ ከሄደ አንድ ሰው እስቲ አላህ ካለ አላህ በሰላም ረመዳን ያድርሰንና አሚን። አላህ በሰላም ረመዳን የሚደርስ ሰዎች አላህ ይበለንና አሁን ገባችሁ ማለት ነው። ይሄን ያደረገ ሰው አሁን ሐዲሱን ቁርአን የሰራበት ሰው ይሄን ነገር ያገኝበታል። እስቲ አዲሱ ረመዳን ከዱሮ ረመዳን ለየት ባለ መልኩ ለመጾም ራሳችን እናዘጋጅ። ድሮ እንደምንጾም አይደለም። አላህ በሰላም ያድርስንና አዲሱ ረመዳን ሲመጣ የዚህ ዓመት ረመዳን ድሮ ከምንጾመው ረመዳኖች ለየት ባለ መልኩ ለመጾም ራስህን አዘጋጅ ካሁኑ። ለምን በዚህ መልኩ የጾመ ሰው ወለም የኽሩጅ ሸህሩ ረመዳን የረመዳን ወር እኮ አይወጣም አያልቅም ኢላ ቢሆን እንጂ ወቀድ ተአሰረ በርግጥ ቢስተካከል እንጂ ወይም ደግሞ በሱ ላይ ተጽዕኖ ቢፈጥርበት እንጂ ምን አይነት ተአሱረን ባሊገን በጣም ከፍተኛ የሆነ ለውጥን ከፍተኛ የሆነ መቀየርን በሱ ላይ ያመጣበታል። የዝሐሩ ፊ ነፍሲ ያ ነገር ደግሞ በነፍሱ ላይ ይታይበታል። ወአኽላቂ በስነ ምግባሩ ላይ ይታይበታል። ወስሉኪ በአካሄዱ ላይ ይታይበታል። በዚህ መልኩ የጾመ ሰው ኢዘን ከዚያ አኳያ በምንችለው አቅም ጾማችን እንደዛ ለማድረግ መጣር አለብን ነው። ይሄ ሚን ባዕድ ሕከም ሲያሚ ጾም መጾም ከሚሰጠን ከፊል ጥበቦች ውስጥ የሚገባ ነው ማለት ነው። ሌላኛው ሼኹ የጠቀሰው ومن حكم الصيام أن الغني يعرف قدر نعمة الله عليه بالغنى حيث إن الله تعالى قد يسر له الحصول على ما يشتهي من طعام وشراب ونكاح مما أباح الله شرعا። አሁን ሌላኛው ጾም መንገድ የተደረገበት ምክንያት ጥበቡ ምንድነው ሲባል ሀብት ያለው ሰው ሀብታም አነ الغني ሀብት ያለው አካል يعرف ያውቅበታል በዚህኛው ጾም قدر نعمة الله عليه የአላህ ስብሓነሁ ወተዓላ ጸጋ በሱ ላይ ያለውን ቦታ ቢልጊና በዚህ ሀብት አንተ አላህ የሰጠክን ሀብትን ትልቅ ኒዕማ እንደሆነ ታክበታለህ በረመዳን። ለምን ቀኑ ሙሉ ትራባለህ? ረሃብ ምን እንደሆነ ይገባሃል። አመቱን ሙሉ እኮ እንኳን እንዳንተ እንደፈለጉ ምግብ በየአይነቱ እየመረጡ መብላት አይደለም፣ አንድ ዳቦ የሚያጡ ድሃዎች አሉ። አንድ ዳቦ ካገኙ ለምሳ የሚበሉ ነገር ያሌላቸው። ልክ ጾም ደግሞ ይሄ ነገር ትዝ ይላል። ለካ እኔ ዛሬ ቤት ስገባ ምስቴ ዶኬ ከሰራች ምንድነው ዶኬ ሽሮ ነው እንዲህ ሁሌ ይበላው ብዬ ማማርረው፣ ለካ ያን የማያገኙ ድሃዎች አሉ። ያን አፋቸው ማድረግ ያጡ ብዙ ሰዎች አሉ። ይሄን ታስታውስበታለን። አነ الغني ሀብታም የሆነው አካል يعرف ያውቅበታል قدر نعمة الله عليه የአላህ ስብሓነሁ ወተዓላ ጸጋ በሱ ላይ ያለውን ነገር አላህ በሱ ላይ የዋለውን ኒዕማ ጸጋን በሀብት ሐይቱ ሆኗል። ኢነላህ ጌታ እኮ አላህ ስብሓነሁ ወተዓላ ለዚህ ሀብታም አድርጎለታል። ቀድ በርግጥ የሰረ አግራራለት ለሁ ለሱ አልሑሱል እንዲያገኝ ያደረገው ዓላማ የሽተ የሚፈልገውን ነገር ከፈለገ ዛሬ ጥብስ ይበላል፣ ነገ ክትፎ እያመራረጠ ነው። አንድ ምግብን ነገ መድገም አይፈልግም። ዛሬ ደግሞ ጭማቂ ከጠጣ ብርቱካን፣ ነገ ደግሞ የሙዝ ይፈልጋል። ምርጫ ነው እያመራረጠ የሚፈልገው ነገር አላህ ግን አድርጎለታል። ይህ ሁሉ ያደረገው ማን ነው? አላህ ስብሓነሁ ወተዓላ። አስታውስ፣ ዛሬ ሀብት አለኝ ዛሬ እንደፈለኩኝ በላለሁ ስትል ከጎረቤትህ ያን ነገር የማያገኙ ሰዎች እንዳሉ ታውቅበታል። ዛሬ አላህ ሀብት ስለሰጠክ አላህ ስብሓነሁ ወተዓላ የምትፈልገውን ነገር እንድታደርግ አደረገ። ምን ጠዓሚን ከምግብ ወሸራቢን ከመጠጥ ወኒካሕን ሚማ አባሐ አላሁ ሸርዓ አላህ ከፈቀደልህ ከሚስት ጋር በመተኛት አላህ ፈቅዶልሃል። አላህ ሀብት ስለሰጠክ ነው፣ ስለወፈቀክ ነው ሚስት አግብተህ እየኖርክ ያለከው። ማግባት እየፈለገ ሁኔታው ሳይሳካለት ቤት ስላሌለው የሚያስተዳድርበት ነገር ስላሌለው አቅሙ ደካማ ሆኖ በዛ ሁኔታ የሚኖር ስንት ወጣት አለ። ይሄንም ታስታውስበታል። ወየሰረሁ ለሁ ቀድራ አላህ ተዓላ በቀደሩ ደግሞ በሱ ፍርድ ደግሞ ይሄን ነገር አግራራለት። ይሄን አስታውስ። ልክ ጾም ስትሆን ጾመኛ ስትሆን ይሄን ነገር ታስታውሳለህ። ከዛስ ፈየሽኩሩ ረበሁ على هذه النعمة። ልክ ይህን መከራ፣ ረሃብን፣ ችግርን ምናምን ሲመለከት አላህ ስብሓነሁ ወተዓላ ለሱ የዋለለት ትልቅ ጸጋ እንደሆነ ያስታውስና ምን ያደርጋል? አልሐምዱሊላህ ብሎ አላህን ያመሰግናል። አላህን ስብሓነሁ ወተዓላን ያመሰግናል ማለት ነው። ኢዘን ይሄም አንደኛው ጾምን መጾም ካለው ኒዕም ጥበብ ውስጥ አይ ሕክማ ውስጥ የሚገባ ነው። ወየዝኩሩ አኻሁ አልፈቂር አለዚ ላ የተየሰሩ ለሁ ልሑሱል ዐላ ዛሊከ። ይህ ሁሉ አመቱን ሙሉ እሱ ያላስታወሰውን ነገር ረመዳን ሲገባ ረሃብ ሲመጣበት ብር እያለው አይበላም ሀብታም በረመዳን። ለምን? አላህን ፈርቶ ነው ያቆመው። ረሃብ የሚባል ነገር ይቀምሳታል። መጠማት ምን እንደሆነ ይቀምሳታል። ያኔ አላህ የዋለለትን ጸጋን ያስታውስና ምን ያደርጋል? አልሐምዱሊላህ። ይሄ ብቻ አይደለም፣ ወየዝኩሩ አኻሁ ወንድሙን ያስታውሳል። ወላሂ አሁን ያለንበት ዘመን እኮ በጣም የሚገርም ዘመን ነው። በተለይ ሀገራችን ላይ አባቱ ታሞ፣ የእሱ እናት ታማ፣ ወንድሙ ታሞ፣ እህቱ ታማ የመድኃኒት መግዣ አጥታ ትጠይቀዋለች፣ አይሰጣትም። ቆይ እስኪ ምናምን ትዕግስት አድርጊ፣ ህመም አላህ ላይ ያመጣብሽ ይላታል። ግን ልክ ስትሞት እናት፣ ልክ ሲሞት አባት ከየት እንደመጣ እናውቀው ይመጣ ነው ይላል። ሸራ ትከሉ፣ በሬ ግዛ፣ እህል ግዛ፣ ጤፍ ግዛ ይላል። ይህ ነበርክ አሁን ያደረክለት ነገር እኮ ምንም አይጠቅመው ለሞተው አካል። የሚጠቅመው የነበረው ያኔ በህይወት እያለ አንድ መድኃኒት መግዣ ባጣበት ሰዓት ብትሰጠው ነበር የሚጠቅመው። ጉራ ብቻ ይሆንልሃል። ልክ አዎ ወንድሙ ሰው አቤት የደገሰው ድግስ ትባላል። ለዛ ነው ጉራ ብቻ ምን ያደርግላታል ይሄ? ወከዛሊከ አሁን ጎረቤቱ እየተራበ ምግብ የሚበላ የለውም እያየው ወይ ሰድቦና ያባረዋል፣ ወይ እሱ ትልቅ ያለ ቤት ይኖራል፣ ወንድሙ ገና ተቸግሮ የተቆራረጠ ልብስን እየለበሰ በረሃብ ይሞታል። ዞር ብሎ አየው። ግን ጾም ቢያንስ ይሄን ነገር ያስታውሰዋል። ወየዝኩሩ አኻሁ ወንድሙን ያስታውሳል። አልፈቂር ደሃውን፣ አለዚ ያ ደሃ ላ የተየሰሩ ለው ለሱ የማይግራራለት አልሑሱል ዐላ ዛሊክ ያን ነገር ማግኘትን አይ ምግብን መጠን የማያገኝ ፈየጁዱ ዐለይህ ቢሰደቀቲ ወልኢሕሳኒ በሱ ላይ ጥሩ ነገርን ቸር ይሆንለታል። ሰደቃን በመስጠት መልካም ነገር በሱ ላይ በመዋል። ኢዘን ይሄም ጾምን መጾም ከሚያመጣልን አንደኛው የሆነ ሕክማ ነው ማለት ነው። ቃለ ከዛ በመቀጠል ምን አለ? ወምን ሕከም الصيام التمرن على ضبط النفس والسيطرة عليها حتى يتمكن من قيادتها لما فيه خيرها وسعادتها في الدنيا والآخرة። ጾመኛ ሲሆን አንድ ሰው ከሚያገኘው አንደኛው ነገር ወይም ደግሞ ጾም ከሚሰጠን ትልቁ ወይም ደግሞ ጾም በመደረጉ የተደረገበት ምክንያት ጥበቡ አተመሩነ እንድትለማመድ ያደርግሃል። ትለማመዳለህ። አላ ضبط ነፍሲ ነፍስክን በመቆጣጠር ላይ ضبط የሚባለው በስነ ስርዓት እንድትሄድ ታደርጋታለህ። ነፍስያ በብዛት ኢነ ነፍሰ ለአማረቱን ቢሱ ነፍስ በብዛት ወደ መጥፎ ነገሩ የምትመራው። ኢዘን አሁን ለምሳሌ ነፍስ ሁሌ ብትበላ፣ ሁሌ ብትጠጣ፣ ሁሌ ከሚስት ጋር ብትተኛ ትፈልጋለች። ግን በጾም ጊዜ ያዝ፣ ተይ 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 እንደሱ አይደለም። እስኪ አንዳንዴ ምግብ እያማረሽም ራሱ ማቆም አለብሽ ይላታል። አተምሩ የተፈለገው ይሄ ነው። ወሰይጠረቲ ዐለይሃ እሷን ደግሞ በስነ ስርዓት እንድትሆን ይቆጣጠራታል። እንዲህ ይቆጣጠራታል። ለምን? ሐታ የተመከነ ሚን ቅያደቲሃ ሊማ ፊህ ኸይሩሃ ወሰዓደቱሃ ፊ ዱንያ ወልአኺራ። ሌላኛው ጾመኛ የሆነ ሰው ከሚያገኘው ፋይዳ ውስጥ አይ ምን ሕከሚ አስያም ውስጥ የሚገባው ምሮ ሲባል ጾመኛ የሆነ ሰው እንዲለማመድ ያደርገዋል። ነፍሱን እንዲቆጣጠር፣ ነፍሱን በፕሮግራም እንድትሄድ ማድረግ፣ እንዲቆጣጠራት፣ ሐታ የተመከን እንዲመቻችለት ድረስ፣ ሚን ቅያደቲሃ እሷን ከመምራት፣ ሊማ ፊ በውስጡ ያለው፣ ኸይሩሃ ወሰዓደቱሃ ለእሷ መልካም ነገርና የእሷ መልካም ነገርና ሰዓደታ የእሷ ስኬት ያለላት ነገር፣ ፊ ዱንያ ወልአኺራ በአዱኛም በአኺራ። ኢዘን ጾመኛ ሲሆን አንድ ሰው ነፍሱን መቆጣጠር ይማርበታል። ነፍሱን መቆጣጠር ደግሞ ሲማርበት ያ ነገር ደግሞ ምን ያደርገዋል? በአዱኛም ወከዛሊከ በአኺራም የሚጠቅመውን ነገርን ደስታና ስኬትን መልካም ነገርን ያገኝበታል። ወየብተዒደ ዐን አን የኩነ ኢንሳናን በሂሚያን ላ የተመከኑ ሚን መንዒ ነፍሲሂ ሚን ለዘቲሃ ወሸህዋቲሃ ሊማ ፊህ መስለሐቲሃ። ጾመኛ ሲሆን ከሚያገኘው ነገር የተባለው ነፍሱ እንዲቆጣጠር ያደርገዋል ነው። በብዛት ነፍስ ሰዎች በመጥፎ ነገር ነው የምትመራው። ምኞቷ በጣም ብዙ ነው። ፍላጎቷ በጣም ሰፊ ነው። ይህን ደግሞ ለማድረግ ራስክን ለመቆጣጠር አንደኛው ትምህርት ቤት ረመዳን ነው ወይም ደግሞ ጾም ነው። ለምን? ነፍስ ምግብ አምጣ ስትለው እምቢ፣ ጠብቂ፣ መግሪብ ይድረስ ይላታል። የሚጠጣ ነገርም ካስፈለጋት ቆይ ይላታል። በዛው ደግሞ ራሱ ምን እያደረገ ነው? እያለማመደ ራሱ የተቆጣጠረ ይሄዳል። አለበለዛ ወየብተዒዱ ይርቃል፣ ዐን አን የኩነ ኢንሳናን በሂሚያን እንደ እንስሳ ሰው አይሆንም ማለት። በብዛት እንስሳ ራሱን መቆጣጠር አይችልም፣ ራሱን መያዝ አይችልም። ይሄ ልኬ ነው በቃኝ አይችልም፣ አያቅም። ግን ሰው ከእንስሳ የሚለይበት ራሱን መቆጣጠር፣ ራሱን ማወቅ፣ ራሱን መያዝ ስለሚችል ነው። ግን አንድ ሰው ይሄን ነገር ካላደረገ የሰውን ኑሮ ሳይሆን የእንስሳ ኑሮ እየኖረ ነው። ላ የተመከኑ ሚን መንዒ ነፍሲሂ ሚን ለዘቲሃ ወሸህዋቲሃ። አይ አንድ ሰው እንደ እንስሳ ይኖራ ሲባል ላ የተመከኑ አይመቻችለትም፣ ሚን መንዒ ነፍሲሂ ነፍሱን ከመከልከል፣ ዐን ለዛቲሃ ከጣፋጭ ነገር ከምትወደው፣ ወሸህዋቲሃ ከስሜቷ፣ ሊማ ፊህ መስለሐቲሃ ለእሷ የሚጠቅመውን ነገር። አይ በመተዋ የምትጠቀመው ነገር አለ። በመተዋ የምትጠቀመው ነገር ስላለ ጥንቃቄ ማድረግ አለብን። ጾመኛ ስትሆን ደግሞ ይህን ነገር ታገኝበታለህ ነው። ሌላኛው ወሚን ሒከም ሲያሚ ጾም በመጾም ከምናገኘው ሌላኛው ጥበብ ምሮ ሲባል ማ የሕሱሉ ምን አልፈዋኢድ الصحية الناتجة عن تقليل الطعام وإراحة الجهاز الهضمي فترة معينة والترسب بعض الفضلات والرطوبات الضارة بالجسم وغير ذلك. ይህ ሼኹ የጠቀሰው ፋኢዳ ወይም ደግሞ ጥበብ ምሮ ሲባል ከጤና ጋር የሚያያዝ ነገር ነው። አንደኛ በመጾምህ የምታገኘው አጅር ፈዳኢል አውርተናል። ወከዛሊከ ደግሞ ጥበቡ ተነግሮናል። ከዛ በተጨማሪ ደግሞ ለጤናክ ላይ የምትጠቀመው ነገር አለ በመጾምክ። አንድ ሐዲስ አለ ይባላል፣ ሱሙ ተሰሑ፣ ጾሙ ጤነኛ ትሆናላችሁ ይላሉ። ሐዲሱ ግን ደዒፍ ጅደን ነው፣ እንደ ማስረጃ የሚደርስ አይደለም። ነገር ግን ከሐዲሱ ውጪም ራሱ አንድ ሰው ንያው መሆን ያለበት በዋነኝነት ዒባዳ ነው፣ ወደ አላህ ሊቃረብበት ነው። ወደ አላህ ሊቃረብበት መሆን አለበት። ወመዓ ዛሊከ በአዱኛ ላይ የሚያገኘው ጥቅም አለ። ማ የሕሱሉ ለሱ የሚገኝለት ነው ምን አልፈዋኢድ ከጥቅሞች አስሕያ ከጤና ጋር የሚያያዙ በመጾሙ ጤናውን ይጠብቃል። አናቲጃ እነዛ ደግሞ ጥቅሞቹ የሚመጡ ጤነኛ የሚሆነው የጤና ጥቅምን የሚያገኝበት አናቲጃ ወጥቶ የሚመጡ ናቸው። አይ ምክንያቱ ውጤቱ የመጣው ከምንድን ነው? عن تقليل الطعام وإراحة الجهاز الهضمي ምግብን በመቀነስ ነው፣ በማሳነስ ነው። ኢዘን አሁን በነገራችን ላይ ረሱል ዓለይሂ ሰላቱ ወሰላም ጠቢብ ናቸው፣ ዶክተር ናቸው። ለአዱኛም ለአኽራም የሚያገለግል ዶክተር ነበሩ ዓለይሂ ሰላቱ ወሰላም። ያስተማሩን ነገር ምንድን ነው? ሆድክን ሶስት ቦታ ማከፋፈል አለብህ ነው። አንድ ሶስተኛውን ለምግብ፣ አንድ ሶስተኛውን ለመጠጥ፣ አንድ ሶስተኛውስ ለትንፋሽ ለንፋስ ማከፋፈል አለብህ ብሏል። ጥያቄ አለኝ። አንድ ሰው እንዴት ነው አንድ ሶስተኛውን የሚያውቀው? እንዴት ነው የሚያውቀው? አንድ ሶስተኛው ኩሉ ነፍስን ቢና ሁሉም ሰው የራሱን ያውቃታል ነው እንጂ በዚህ ብላ አንለው። ለምሳሌ ህፃን ልጅ የእንጀራ ሩብ ሰጠው ሊበቃው ይችላል። ግን ትልቁ ወጣት አንድ እንጀራ ሰጠው ራሱ አይበቃኝም ነው። አሁን የመጣው ወጣት ደግሞ አንዱን እንጀራ ጠቅሎ የሚያስገባ ስለሆነ ማለት ነው። ግን ይሄ አንተ ራስህን ታውቃለህ። ለምሳሌ እቺን ከበላው ከሆድ አንድ ሶስተኛው ሞልቻለሁ ትላለህ። ይሄ ማድረግ ወላሂ የረሱሉን ዓለይሂ ሰላቱ ወሰላምን ሱናን ብንከተል ጤነኛ እንሆናለን። በብዛት በሽታ የሚመጣው ከምግብ ነው። ለዛ ዶክተሮች ምን ያሉ ጤናክ በምንድን ነው ያለው? በእጅ ነው ያለው ነው። ስበላ አስተካክለ ብላ ነው። መርጠ ብላ አስተካክለ ብላ ነው። ግን ጾመኛ ስትሆን ይሄ ነገር ታስተካክልበታል። ትክክለኛ ጾም ከጾምክ እንጂ ቅድም እንዳልኩትም ረመዳን አመት ሙሉ ያልገባ ምግብ ቤት የምታስገባ ከሆነ የምትበላ ከሆነ ቀን በረሃብ አሳልፈ የታባቱ ብለ አፍጡር ላይ የበላ ታው ሲሰግድ አላሁ አላሁመ ሲትረከ እያልክ የምትሰግድ ከሆነ ይሄ አይደለም የተፈለገው። ተቅሊል ጣዓም ምግብን ማሳነስ ነው። ምግብ በማሳነስ ጤነኛ ትሆናለህ። ወኢራሐት الجهاز الهضمي ጨጓራክን ምግብን የሚፈጭልህን ጨጓራክን ኢራሃ እረፍት እንዲወስድ ታደርገዋለህ። እረፍት የምሰጠው ከሆነ ያለው ምግብ በደንብ ይፈጭና ቦታ ቦታ ያስቀምጥልሃል። ቦታ ቦታ ያስቀምጥልሃል። ይሄ ደግሞ ፈትረተን ሙዓየን የተወሰነን ጊዜ ወተረሱቢ ወከዛሊከ በማስወገድ አሁን ልክ ጨጓራ በዚህ መልኩ የሚሄድ ከሆነ ምን ያደርጋል? የመጣው ምግብ ቦታ ቦታ ያስቀምጥልሃል። ከዛ በኋላ ያስወግድልሃል። ባዕድ ከፊል አልፈደላት ቆሻሻ የሆኑ ነገሮችን ትርፋማ ነገሮችን ወሩጡባት ወከዛሊከ ስብ ነገር የሆኑ ነገሮች አሉ ሰውነትህ ላይ ያስወግድልሃል። አዳረት ጎጂ የሆኑት ቢልጅስሚ ሰውነት ላይ ወገዛ ከዚህ ውጭም ራሱ ያለው ኢዘን ሌላኛው የምናገኘው ጥቅም ጤነኛ ትሆናለህ ነው ጾሙን በመጾም። ይሄ ሁለተኛው ክፍል ነው። ሶስተኛው ክፍል ኢንሻአላህ ነገ እናያለን። ቅድም ያነሳሁት ጉዳይ ላይ እንዳረሳው ስለ ነሺዳ አነሳን፣ ስለ መንዙማ ማዳመጥ፣ ስለ ድራማ ማየት፣ ስለ ፊልም ማየት ይሄ የተባለው ነገር የተከለከለው በረመዳን ብቻ አይደለም። ሁሉም አመቱን ሙሉ ነው። አመቱን ሙሉ ሙዚቃ ማዳመጥ፣ ፊልም ማየት፣ ዩቲዩብ መከታተል፣ መጥፎ ነገሮችን መንዙማ መከታተል፣ Islamic ድራማ የቱርክ ምናምን እየተባለ ማየቱ፣ ማዳመጡ፣ መግዛቱ ይሄ ሐራም። አመቱን ሙሉ ድቤ መምታት ቤት ውስጥ ሐራም። አንተ አመቱን ሙሉ ካንተ የሚፈለገው ምንድነው? ቁርአን መቅራት፣ ዚክር ማለት፣ ዳዕዋ ማዳመጥ፣ ልጆችህን ቁርአን እንዲቀሩ ማለት። እስኪ አንተ ካሁን በኋላ ከቻልክ ቤት ገብተህ ከልጆች ጋር የቁርአን ፕሮግራም ይኑርክ። ያው በብዛት አባዎች ስንባል እኛ ቁርአን አታ ኡስታዞች በራሱ ኢላ መን ረሒመ ረቢ ልጆቻችን አያስቀሩ። የሚጠበቀው አንተ ራስህ ልጆች ጋር ቁጭ ብለህ ቁርአን አስቀራቸው። ይሄ ሙዚቃ፣ መንዙማ፣ ነሺዳ፣ Islamic ድራማ፣ Islamic ፊልም እየተባለ የሚባለውን ነገር አመቱን ሙሉ ከቤተ ማስወጣት አለበት። በነገራችን ላይ ብዙ ቤት አሁን የተመታ ምች አለ። ብዙ ቤት ጅኒ ገብቷል። ማታ ማታ የሚጮሁ ልጆች አሉ። ማታ ማታ የሚጮሁ ሴቶች አሉ። ከዛ በኋላ ቁርአን ይቀራባት ይባልና ቁርአን ቤት ወዛት ወይ ደግሞ አንድ ቁርአን ይቀራባት ለአንድ ቀን ነው። መጀመሪያ አንተ እቺ ልጅ ለማዳን ከፈለክ ቤትክን የቁርአን ቤት አድርገው። አንድ ቀልብ ውስጥ ሙዚቃና ቁርአን አብሮ አይሄድም።
አንድ ቀልብ ውስጥ ተውሂድና ሽርክ አብሮ አይሄድም። አንድ ቀልብ ውስጥ ዳዕዋን ማዳመጥና ሙዚቃን ማዳመጥ፣ ነሺዳ ማዳመጥ፣ መንዙማን ማዳመጥ አብሮ አይሄድም። ከሁለቱ አንድ ምረጥ ነው። መጀመሪያ ቀልብክን የቁርአን ቀልብ አድርገው፣ የዲን ቀልብ አድርገው፣ ቤትክን የቁርአን ቤት አድርገው እንጂ በዚህ በኩል ታማለች ስላለ በዚህ በኩል ሽርክ ያለበት፣ ቢድዓ ያለበት፣ أقل شيء ሙንከር ያለበትን ነገር እየከፈትክላቸው አሟታል፣ ሲሕር አለባት፣ ጅኒ መቷታል እየተባልኩ አንተ እኮ መጀመሪያ እንዲመጡ እንዲገቡ መንገዱን ከፍታ አንተ አመቻችታል። ምን ያድርጉ ታዲያ? ምን በቀደደው ምን ይገባል ነው። ራስህ በቀደድከው ነገር ይሄ ሁሉ እዙ ሲገባ ታየዋለህ ነው። ጥንቃቄ ማድረግ ያለብን መንዙማ ማዳመጥ ሐራም ነው። መግዛት ሐራም ነው። ለሰው መስጠትም ሐራም ነው። ማከፋፈልም ሐራም ነው። Like share ማድረግም ሐራም ነው። አላህን ፍራ። በአንተ ምክንያት ለአንድ መንዙማ like አድርገ ሌላ ሰው ጋር ደርሶ የሚያዳምጠው ከሆነ ትጠየቅበታለህ። ሰለዋት ከፈለክ ሁል ጊዜ ሰለዋትን አብዛ። ረሱሉን ማሞገስ ከፈለክ ሁሌ ረሱሉን عليه الصلاة والسلام አሞግስ። من صلى علي صلاة واحدة صلى الله بها عشرا ብሏል። አንድ ጊዜ በእኔ ላይ ሰለላሁ ዐለይሂ ወሰለም ያለ ሰው 10 ጊዜ አላህ ሰላትና ሰላም ያወርዳል የተባለ አውርድ። ይሄ የተፈቀደልህ ነገር ነው። عليه الصلاة والسلام ዕልም ስትማር ዛሬ ስንት ጊዜ ሰለዋት ያወረድ ነው? እኛ ስንት ነው ያወረድ ነው? ዛሬ ከመግሪብ እስከ ኢሻ ቤት ብትሄድ ይሄን ታገኛለህ እንዴ? ሰለዋትን አታገኝም እኮ። እንደዚህ የዕልም ቦታ ላይ መገኘት ያለብህ ነው። ኢንሻአላህ ነገ እንቀጥላለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.